ያሳደጋትን የባለቤቱን እህት የ13 ዓመቷን ታዳጊ ሚስቱ በሌለችበት አስገድዶ የደፈረው ግለሰብ በማዕከላዊ ኢትዮጵያ ክልል በቀቤና ልዩ ወረዳ ተከሳሽ የባለቤቱ እህት የሆነችውን ያሳደጋትን የ13 ዓመት ልጅ የኃይል ድርጊት በመጠቀም የአስገድዶ መድፈር ወንጀል በመፈጸም የግል ተበዳይ ክብረ ንጽህናዋ እንዲጠፋ ማድረጉን የቀቤና ልዩ ወረዳ የወንጀል ጉዳዮች ከፍተኛ አቃቤ ሕግ የሆኑት አቶ በያን ሙሳ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ተከሳሽ አስቦ ሆን ብሎ ሰው የሌለበትን አሳቻ ሰዓትን በመጠቀም የባለቤቱን ለቅሶ ቤት ማደርን አረጋግጦ የራሱን ልጆች መተኛታቸውንም አረጋግጦ የእርሱ ጥገኛ በሆነች ዕድሜዋ 13 ዓመት በሆናትና 18 ዓመት ባልሞላት ልጅ ላይ በፈጸመው ያስገድዶ መድፈር ወንጀል የቀቤና ልዩ ወረዳ አቃቤ ሕግ ክስ መስርቶበታል። የቀቤና ልዩ ወረዳ የመጀመሪያ ፍርድ ቤት ይህንን ክስ በመስማት የአቃቤ ሕግ ክስን ከማድመጡ በፊት ተከሳሹ የተከሰሰበትን የሕግ ድንጋጌ ክብደትና ተከሳሽም በሕግ ባለሙያ የመደገፍ ሕገ መንግስታዊ መብቱን መሰረት በማድረግ በሕግ ባለሙያ እንዲደገፍ በማድረግ ክሱ ተሰምቷል። የክስ መጥሪያ ደርሶኛል፣ ክሱን ተረድቻለሁ፣ ክስ መቃወሚያ የለኝም፣ የወንጀል ድርጊቱን አልፈጸምኩም ሲልም ግለሰቡ ክዶ ተከራክረው ነበር። በተለዋጭ ቀጠሮ አቃቤ ሕግ እንደ ክስ አቀራረብ በዝርዝር ምስክር አስቀርቦ ያስመሰከረ በመሆኑ ተከሳሽ ይከላከል በሚል ብይን ተሰጥቶ ተከሳሽም ሶስት የመከላከያ ምስክር አቅርቦ ያስደመጠ ሲሆን የአቃቤ ሕግ ክስና ማስረጃን ባስደመጠው ምስክር ማስተባበል ባለመቻሉ ጥፋተኛ ነው ሲል ውሳኔ ሰጥቶበታል ማለት ነው ፍርድ ቤቱ። ታዲያም ጥር 9 ቀን 2017 ዓ.ም በዋለው የወንጀል ችሎት ተከሳሽን ያርማል፣ ሌሎችንም ያስጠነቅቃል በማለት በ6 ዓመት ከ7 ወር ጽኑ እስራት እንዲቀጣ ውሳኔ መሰጠቱን አቃቤ ሕግ አቶ በያን ሙሳ ለብስራት ሬዲዮና ቴሌቪዥን ተናግረዋል። እንግዲህ የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ ባለቤቱ በሌለችበት ባለቤቱ ለቅሶ ሄዳ ስታድር ያሳደጋትን የሚስቱን እህት ልጆቹ እንቅልፍ እንደወሰዳቸው እርሷም ለቅሶ ቤት እንዳደረች ያለውን አሳቻ ሰዓት ወይም ሰው የሌለበትን ሰዓት ተጠቅሞ ነው ማለት ነው የ13 ዓመቷን ታዳጊ የደፈረው ግለሰብ። በዚህ ወንጀሉም በዚህ ድርጊቱም በ6 ዓመት ከ7 ወር ጽኑ እስራት እንዲቀጣ ተወስኖበታል ነው የሚለው መረጃው። ስለ ጽኑ አብሮነታችሁ ከልብ አመሰግናለሁ። ቪዲዮውን like፣ share አድርጉ። Comment መስጫ ቦታ ላይ ሀሳብ አስተያየት አጋሩ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።